እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ እንደ ሞኞች አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ። ጌታ የተመሰገነ ይሁን። ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉ አመስግኑ። አባታችንን ስለ ሁሉ አመስግኑ። በተለይ ቁጥር 17 ላይ ይላል ዘመኑን ዋጁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ የሚለውን መነሻ አድርገን የተሰጠንን ዘመን ከፊት ለፊታችን የሚመጣውን ጊዜ መታሰቢያ በማድረግ ዘመንን ስለመዋጀት ከእግዚአብሔር ቃል እንድንከፋፈል እግዚአብሔር በልብ ያስቀምጧል። ዘመን መዋጀት ምን ማለት ነው የሚል ምናልባት ትርጓሜ ሊያስፈልገን ስለሚችል አንድን ነገር ማስመለስ ወይም ደግሞ መልሶ መግዛት፣ ይዞታን መልሶ ማግኘት እንደማለት እንደሆነ ብዙ የእግዚአብሔር ቃል አንባቢያን ይስማሙበታል። ማስመለስ፣ redeem ማድረግ፣ መዋጀት ሲባል መግዛት፣ ያን ነገር የኛ የነበረ አንድ ወቅት ላይ የተወሰደ እና ያንን እንደገና መመለስ፣ ይዞታን ማስመለስ ከሚለው ጋራ የሚመሳሰል ነው ማለት ነው። እንግዲህ መዋጀት ሲባል መግዛት ማለት ነው። መግዛት ማለት ነው። እና ምን አይነት ነው የሚገዛው፣ እንዴት ነው የሚገዛው የሚለውን በሂደት ላይ የምናየው ይሆናል። ዓላማችን ይህንን ቃል ስንነጋገር ዘመኑን ማወቅና መመርመር የሰው ኃላፊነት መሆኑን የእግዚአብሔር ቃል ይነግረናል ማለት ነው። ዓላማችንን ስናስረዳ ዘመንን ማወቅ እንደዚሁም ደግሞ መመርመር የሰው ልጆች ኃላፊነት እንደሆነ በማቴዎስ ወንጌል ምዕራፍ 16 ቁጥር 3 ላይ ጌታ ኢየሱስ ምን አላቸው? የዘመኑን ፊት ታውቃላችሁ አላቸው። ታውቃላችሁ፣ የዘመኑን ፊት ታውቃላችሁ፣ እየሆነ ያለውን ይህንን ታውቃላችሁ ብሎ ሲናገር እናያለን። እና ይልቅስ ሊጨምሩ የሚገባቸው እንደዚሁም በሌላ ቦታ ሐዋርያት ሥራ ላይ በምንመለከትበት ጊዜ ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ ምን አደረገ ይለናል? አንቀላፋ ይለናል። እንግዲህ ዘመን የሚሰጥ ነው። እንደዚሁም ደግሞ ያ የራሳችን የምንለውን ለእግዚአብሔር ልንሰጠው የምንችለው፣ ከእግዚአብሔር የተቀበልነውን ለእግዚአብሔር መልሰን ልንሰጠው የምንችለው ነው። እና ዘመኑን ማወቅ እንደዚሁም መመርመር የሰው ልጆች ኃላፊነት መሆኑን እንዳንዘነጋ እናሳስባችሁ እፈልጋለሁ። በአንደኛ ዜና ምዕራፍ 12 ቁጥር 32 ላይ፣ አንደኛ ዜና ምዕራፍ 12 ቁጥር 32 ላይ ዘመኑን የሚያውቁ የይሳኮር ልጆች 200 የሚያክሉ እንደነበሩ ይናገርና እስራኤል የሚገባውን ያደርግ ዘንድ ዘመኑን ይመረምሩ ነበር ብሎ ይናገራል። ዘመኑን የሚያውቁ ሰዎች ባሉበት success አለ ወገኖች። እንደ ሀገር ዘመኑን የሚመረምሩ ሰዎች ባሉበት፣ እንደ ቤተ ክርስቲያን ዘመኑን የሚመረምሩ ሰዎች ባሉበት፣ እንደ ቤተሰብ ዘመኑን የሚመረምሩ ሰዎች ባሉበት በዚያ እስራኤል የሚገባውን ያደርግ ዘንድ ሲሉ principles ይወጣሉ ማለት ነው። Apply የሚደረጉ፣ የሚተገበሩ፣ ተግባራዊ የሚደረጉ፣ ህይወታችንን ቅርጽ የሚያስይዙ መመሪያዎች ይወጣሉ ማለት ነው። እና ዘመኑን መመርመር ማወቅ የኛ ኃላፊነት መሆኑን ማሳሰብ ነው ማለት ነው። ዓላማችን ላይ ግባችን ይህንን መልእክት ስነጋገር ከዚህ መልእክት አማኞች ወይም እኔ ይህንን መልእክት ሳስተላልፍ ላገኝ የምፈልገው ግብ በራሳችን ዘመን ዘላለማዊውን ፈቃድ እንድናደርግ ማነሳሳት ነው። በራሳችን ፈቃድ ዘመን የእኛን ፈቃድ ሳይሆን ዘላለማዊውን ፈቃድ። ለዚህ ነው ሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። አሁን አያችሁ ወገኖች ሆይ፣ ዘመኑ እንግዲህ ከእግዚአብሔር የተቀበልነውን ዘመን እያገለገልንበት፣ እሱን እያከበርንበት፣ ለዘላለማዊው ዘመን እየተዘጋጀን የምንኖር ወይስ በራሳችን ዘመን የራሳችንን ፍቃድ ብቻ እዚህ ምድር ላይ ያለውን ብቻ አድርገን የምናልፍ የትኛውን እንደሆንን ማነሳሳት ማሳሰብ ነው። እንግዲህ እኔ ለአማኞች ለሚሰሙኝ ለእግዚአብሔር ቤተሰቦች በራሳችን ዘመን ዘላለማዊውን ፈቃድ የእግዚአብሔርን ፈቃድ እንድናደርግ ማነሳሳት ነው ማለት ነው። ይህንን ይዘን እንግዲህ ሶስት መሰረታዊ ነገሮችን እንመለከታለን። ጨረሻም ተዛምዶ ይኖረናል። አንደኛው ዘመን ማለት ምን ማለት ነው ካልን እኩል የተሰጠ ስጦታ መሆኑን ማስገንዘብ አለብን። እኩል ለሰው ልጆች ያለመድሎ የተሰጠ ስጦታ ነው ዘመን ስንል። ሁለተኛ የምናየው ዘመኑን ማወቅ አለብን። ምን ይመስላል? ምንድን ነው የኔ ዘመን? ምን አይነት ትውልድ ላይ ነው የምመላለሰው? ምንድን ነው የሚጠይቀው የኔ ዘመን የሚለውን ዘመኑን ማወቅ ያስፈልጋል። በሁለተኛው የምናየው። ሶስተኛ ዘመኑን እንግዲህ ካወቅን በኋላ ያወቅነውን ዘመን መዋጀት፣ redeem ማድረግ፣ መግዛት የሚለውንና ስለዚህ ምን ማድረግ እንዳለብን የምናጠቃልል ይሆናል ማለት ነው። እግዚአብሔር አምላካችንን እጅግ እናመሰግናለን። ዘመንን የሚሰጥ ዘመናትን የሚሰጥ እርሱ ስለሆነ ለእርሱ ክብር እና ምስጋና ይሁን። እንግዲህ እኩል የተሰጠ ስጦታ ነው ስንል በትንቢተ ዳንኤል ላይ ምዕራፍ 2 ቁጥር 21 ላይ ዘመንን ይሰጣል ጊዜያትን ይለውጣል ተብሎለታል። እና እግዚአብሔር አምላካችን ዘመንን የሚሰጥ gift ነው፣ እኩል የተሰጠ ስጦታ ነው ብዬ ስነግራችሁ ዘመን ዝነኛ የመሆንን ዘመን የፍሬያማ የመሆንን ዘመን የሚሰጥ ራሱ እግዚአብሔር ነው። የንስሐን ዘመን የሚሰጥ ራሱ እግዚአብሔር ነው። ዘመንን ይሰጣል፣ ደግሞ ጊዜያትን ደግሞ ይለውጣል ብሎ በትንቢተ ዳንኤል ምዕራፍ 2 ቁጥር 11 ማነው 21 ላይ የምንመለከት ይሆናል ማለት ነው። በዚሁ ስር ሌላኛው ደግሞ በዘመናችን ዘመናትን ለይተው የሚያውቁ ሰዎች እንዳሉ በዚህ እንመለከታለን። ዘመኑን ማወቅ ወደሚለው ላይ ስንመለከት ይህን የምናየው ይሆናል ማለት ነው። ዘመናችን ያለው በእርሱ እጅ ነው። በመዝሙረ ዳዊት ምዕራፍ 31 ቁጥር 15 ላይ በአዲሱ መደበኛ ትርጉም ስታነቡት ነው ትንሽ sense የሚሰጠው። ዘመኔ በእጅህ ነው፣ ከጠላቶቼ አድነኝ ይላል። ዘመናችን ያለው በማን እጅ ነው? በእግዚአብሔር እጅ ነው። ዘመንን ይሰጣል፣ ጊዜያትን ይለውጣል። እንደዚሁም ደግሞ ዘመናችን በእርሱ እጅ መሆኑን ማሳሰብ እፈልጋለሁ ወዳጆች። እኩል የተሰጠ ነው። ላመነም ላላመነም፣ ለባለጠጋ ለድሃ፣ ለተማረ ላልተማረ እኩል የተሰጠ ያለመድሎ የተሰጠ ስጦታ ማለት ዘመናት፣ ጊዜያት፣ ሰዓታት፣ ወቅቶች ናቸው ማለት ነው። እንግዲህ በተሰጠን ጊዜ አንዳንዶቻችን እግዚአብሔርን ልናከብር እንችላለን። ሌሎች ደግሞ ራሳቸውንና ፈቃዳቸውን ሊያደርጉ ይችላሉ። ስለዚህ ወዳጆች ሆይ ከፊት ለፊታችን ባለው በሚሰጠን በአዲሱ ዘመን ፈቃደ እግዚአብሔርን የዘላለም ሕይወት የሚገኝበትን የእግዚአብሔርን ልጅ በማመን የሚገኘውን አዲሱን ሕይወት እንድንቀዳጅ ማሳሰብ እፈልጋለሁ ወዳጆቼ እዚህ መልእክት ላይ። ሌላኛው እኩል የተሰጠ ነው ስንል በመክብብ መጽሐፍ ምዕራፍ 3 ከቁጥር 1 እስከ 8 ባለው ስትመለከቱ መክብብ ላይ ነገር ሁሉ የሚከናወነው በጊዜ እንደሆነ ይነግረናል። መጽሐፈ መክብብ ላይ ምዕራፍ 3 ከ1 እስከ 8 ስለ ጊዜያት ይናገራል። የሚገርም ነው። የደስታ ጊዜ እንዳለ፣ የሐዘን ጊዜ እንዳለ፣ የመወለድ ቀን እንዳለ፣ የሞት ቀን እንዳለ ሁሉ የሚፈጸመው እዚህ ላይ የምናሰምርበት በጊዜ መሆኑን ይነግረናል ማለት ነው። ስለዚህ በጊዜ ነው። የፍቅር ቀን እንዳለ፣ የጠብ ቀን እንዳለ aware ያደርገናል። ታውቃላችሁ፣ blind አይደለም መጽሐፍ ቅዱስ። ዝም ብሎ ጭፍን ያለ መንፈሳዊነት ብቻ አይደለም የሚነግረን መጽሐፍ ቅዱስ። መጽሐፍ ቅዱስ የሚነግረንን ስንመለከት ወዳጆቼ ሁሉ ጊዜ አለው። እያንዳንዱ በጊዜው ጊዜውን ጠብቆ ሊንቀሳቀስ የሚችል ነገር እንዳለ ይነግረናል ማለት ነው። ስለዚህ ስጦታ ነው ስንል እያንዳንዱ ተሰጥቷል። ከህይወት አንጻር፣ ከዘላለም ህይወት አንጻር፣ በምድር ላይ ካለው ነገር አንጻር እያንዳንዱ ነገር ስጦታ መሆኑን እንድንገነዘብ ማሳወቅ ማሳሰብ እፈልጋለሁ። ወደ ሁለተኛው ስንመጣ ዘመኑን ማወቅ። እንግዲህ ዘመን ስጦታ የሚሰጥ ከሆነ፣ እግዚአብሔር የምንቀበለው ከሆነ፣ እሱ የሚሰጠው እርሱ የሚለውጠው ከሆነ ይህም ብቻ አይደለም። እዚህ ላይ የሚላን ደግሞ በሁለተኛ ስናይ ዘመኑን ማወቅ ምን ማለት ነው? ቅድም ትንሽ እንትን ለማለት ሞክሬያለሁ። ዘመኑን ለማወቅ የሚያስችል ጥበብ ያስፈልጋል። ዘመን የሚታወቅ ነገር ነው ብያችኋለሁ። ዘመንን ማወቅ ደግሞ የሰዎች ኃላፊነት ነው ብያችኋለሁ። በአንደኛ ዜና ምዕራፍ 12 ላይ ባለው ክፍል ስንመለከት ዘመኑን የሚያውቁ የይሳኮር ልጆች 200 የሚያክሉ ጥበበኞች ሰዎች ብሎ ይናገራል። እና ስለነሱ ስናነሳ ዘመኑን ለማወቅ ምን ያስፈልጋል ካል ጥበብ ያስፈልጋል እያልኩ ነው። ጥበብ ያስፈልጋል እያልኩ ነው። ዘመኑን ለማወቅ ጥበብ ያስፈልጋል። ወዳጆቼ ጥበብ ያስፈልጋል። መለኮታዊ ጥበብ በምሳሌ ምዕራፍ 3 ላይ ምዕራፍ 2 ላይ ስትመለከቱ ቁጥር 6 እግዚአብሔር ጥበብን ይሰጣል ብሎ ይናገራል። ጥበብን እንደሚሰጥ ይነግረናል። እግዚአብሔር ጥበብን ሰጪ ነው። ስለዚህ ዘመኑን የሚታወቀው በልዩ technological በሆነ መሳሪያ ብቻ አይደለም። ይልቅስ በእግዚአብሔር ጥበብ ይታወቃል። የእግዚአብሔር ጥበብ ደግሞ የእግዚአብሔር ልጅ ነው። የእግዚአብሔር ጥበብ ደግሞ የእግዚአብሔር ቃል ነው። በእግዚአብሔር ጥበብ የእግዚአብሔርን ሐሳብ ማወቅ አለብን። ዘመኑን ካወቅን ምን ማድረግና ምን አለማድረግ እንዳለብን ነገሮች በሙሉ ግልጽ ይሆናሉ። እንደ ቤተሰብ፣ እንደ ቤተክርስቲያን፣ እንደ ሀገር ዘመንን ማወቅ እጅግ አስፈላጊ ነው። በአስቴር መጽሐፍ ምዕራፍ 1 ቁጥር 13 ላይ የዘመኑን ነገር የሚያውቁ ጥበበኞች እንደነበሩ ይናገራል። ትዝ ይላችሁ እንደሆነ ንጉሱ በጣም በደስታው ጊዜ ሚስቱ እንድትመጣለት የጃንደረቦችን አለቆች ሰብስቦ ወደ ሚስቱ እንደላከ እንመለከታለን። ነገር ግን ሚስትየዋ እምቢ አለች። አስጢን የተባለችዋ ሚስትየዋ እምቢ ስትል ዝም ብሎ አልወሰነም ንጉሱ። ምንድን ነው ማድረግ ያለብኝ? ይሄ ነገር እንዴት ነው መበየን ያለበት? እንዴት ነው ፍትህ ሊሰጠው የሚገባው ሲል ዘመኑን የሚያውቁ ሰዎችን ነው ያማከረው ማለት ነው። ዘመኑን የሚያውቁ፣ ሕግን የሚያውቁ፣ ጥበብ የተሞሉ ሰዎችን ሲያማክር እንመለከታለን። ለዚህ ነው ዘመንን ማወቅ ለሰዎች የተሰጠ መሆኑን ማመላከት ነው ብያችኋለሁ። ዘመኑን ማወቅ ያስፈልጋል ወገኖች። ይሄ ዘመን ምን አይነት ዘመን ነው? ምን እንድናደርግበት እግዚአብሔር ይፈልጋል? በግልህ፣ በግልሽ፣ በግሌ፣ በግላችን፣ እንደገና በህብረታችን ምን እንድናደርግበት እግዚአብሔር ይፈልጋል? ዝም ብሎ አልሰጠንም ወገኖች። የተቀበልነው ነገር በሙሉ ተጠያቂነት ጋር ነው የተቀበልነው። ከዚህ የተነሳ ጊዜውን ማወቅ ያስፈልጋል። ዘመኑን ማወቅ ያስፈልጋል። የዘመኑን ነገር የሚያውቁ ተብሎ ተጽፎ እናገኛለን። ዘመኑን ማወቅ ያስፈልጋል። ለዚህ ነው ቅድም ባነበብነው ክፍል ላይ ምን የሚል እናገኛለን? ቀኖቹ ክፉ ናቸውና ዘመኑን ምን አድርጉት ዋጁት ስንባል እንመለከታለን። በሌላኛው ክፍል ደግሞ በምትመለከቱበት ጊዜ እንደዚህ የሚል ቃል እናገኛለን። ትንቢተ ኢሳይያስ ምዕራፍ 37 ቁጥር 3 ላይ ጊዜውን መለየት። ኢሳይያስ መጽሐፍ ላይ ስንመለከት ንጉሱ ለነብዩ ነው የሚልከው መልእክቱን። ንጉሱ ምን ይላል? ጊዜው አለ እጅግ አስጨናቂ ጊዜ ነው። ዘመኑን ማወቅ አለብን ስንል ይሄ ጊዜ ልክ ሴት ምጥ ተይዛ ልጅ ለመውለድ ምጥ ተይዛ ኃይል እንዳጣችበት ጊዜ ነው ብሎ ይናገራል። እና ንጉሱ በጊዜው የነበረው ንጉስ ይሄንን ጊዜውን በሚገባ measure አድርጎት ነበር፣ በሚገባ አውቆት ነበር። እና አንዲት እናት ልትወልድ ነው። መውለዷ በጣም የሚያስደስት ነገር ነው። የሚወለደው ሰው ነው፣ ልጅ ነው። ነገር ግን ለማማጥ ምን የለም ይላል፣ ኃይል እንደሌለበት አስቡት። እንግዲህ አጣብቂኝ ነው። እንግዲህ ማማጥ ካልቻለች፣ ኃይል ከሌላት እሷም ትጎዳለች፣ ልጇም ይጎዳል ማለት ነው። ዘመኑን በሚገባ ንጉሱ ሲለይ እንመለከታለን። ወገኖች ሆይ እኔና እናንተም ጊዜያችንን በሚገባ ማወቅ አለብን። የምናውቀው ከሆነ አስፈላጊውን እርምጃ እግዚአብሔር የሚፈታውን እግዚአብሔር እንዲፈታው፣ እኛ የምንፈታውን እኛ እንድንፈታው፣ ነገስታት የሚፈቱትን ነገስታት እንዲፈቱት እንጸልያለን ማለት ነው። ይህንን ሲል እንመለከታለን። እንደዚሁም በማቴዎስ ወንጌል ቅድም ጀመር አድርጌላችኋለሁ። ማቴዎስ ምዕራፍ 16 ቁጥር 3 ላይ የዘመኑን ፊትና ምልክት መለየት። ጌታ ኢየሱስ በተከታዮቹ ወይም በአድማጮቹ በታዳሚዎቹ ትንሽ የተገረመበት ነገር ምንድን ነው? የዘመኑን ፊት ታውቃላችኋል፣ ምልክቱን ግን አታውቁም ብሎ እንመለከታለን። እነዚህ አይሁዳውያን ዘመኑን ያውቃሉ፣ ግን ደግሞ የዘመኑን ምልክት በሚገባ አላወቁም ነበር። ዘመኑን ያውቃሉ። እያንዳንዱ አሁን የአየር ንብረቱ ለመልካም ይለወጣል፣ አሁን ደግሞ ለመጥፎ ይለወጣል ብለው meteorological የሆነውን ነገር በሚገባ measure ማድረግ ይችሉ ነበር። ነገር ግን መሲሁ የሚመጣበት on time መሆኑን በሚገባ understand አላደረጉም፣ አልተረዱም። ክርስቶስ የሚመጣበት ወቅት እንደሚመጣ ተነግሯል። ነቢያት ተናግረዋል። እየጠበቁ ነው። ያንን ሰዓቱ እንደደረሰ ጊዜው እንደሆነ ግን ያ ምልክቱን ማወቅ አልቻሉም ማለት ነው። ስለዚህ የመጨረሻው ዘመንም ምልክቶች ተብለው ተነግረውናል። እነዚህን ምልክቶች ባየን ጊዜ ራሳችንን እንዴት ነው prepare እያደረግን ያለ ነው? እንዴት ነው እያሰለጠንን እያዘጋጀን ያለ ነው? ዘመኑን ማወቅና እንደዚሁም በዘመኑ ያሉ ምልክቶችን ለይቶ ማወቅ ያስፈልጋል። ዘመኑን ማወቅ ስንል ዘመኑ ምን አለው? Blessing አለው። ዘመኑ አንዳንዱ ዘመን የ blessing ዘመን ነው። ሌላኛው ዘመን ደግሞ የምጥ ምጥ ተይዛ ኃይል እንዳጣች ሴት እንደዛ ኃይል የሚያሳጣ ዘመን ነው። ስለዚህ ዘመኑንና ምልክቱን በሚገባ ካወቅን በእግዚአብሔር በአምላካችን ፊት በማቅረብ መፍትሄ ከአምላካችን እንፈልጋለን ማለት ነው። እና እንግዲህ በእንደዚህ አይነት መልኩ ነው የመጀመሪያው ዘመን የተሰጠን መሆኑን በሚገባ መረዳት አለብን። ስጦታ ነው። ስጦታ ከሆነ የሚወሰድበት የሚያበቃበት ጊዜ እንዳለ ማወቅ አለብን። እንደተሰጠን ሁሉ ያበቃል። ይህም ብቻ አይደለም። በሁለተኛ ስንመለከት ደግሞ የተሰጠንን ለምን እንደተሰጠን እስከ መቼ እንደተሰጠን በሚገባ ማወቅ አለብን። ስለዚህ እነዚህ ሰዎች የሚላቸዋል መድኃኒታችን ኢየሱስ ክርስቶስ የዘመኑን ፊት ታውቃላችሁ አላቸው፣ ምልክቱን ግን ለምን አልተረዳችሁም ሲላቸው እንመለከታለን። ስለዚህ ወገኖች ሆይ በመንፈስ ቅዱስ ዓይኖቻችን የተከፈትን ሰዎች፣ የእግዚአብሔር ቃል የበራልን ሰዎች፣ የዘላለም ሐሳብ የተገለጠልን ሰዎች የዘመኑን ምልክት ብቻ ሳይሆን የዘመኑን ፊት ብቻ ሳይሆን የዘመኑን ምልክትም በሚገባ ከእግዚአብሔር እውነት አንጻር ልንረዳ ይገባናል ማለት ነው። ይህንን እንድንረዳ ያስፈልጋል። ሶስተኛው እንግዲህ ስጦታ መሆኑን ተመለከትን። ሁለተኛው ደግሞ ዘመኑን ማወቅ እንዳለብንና በዛ ውስጥ ያሉ ምልክቶችን በሚገባ መረዳት እንዳለብን አወቅን። ሶስተኛው ዘመኑን መዋጀት። እንግዲህ ያወቅነውን ነው የምንገዛው። አልባሳት ቢሆን ያወቅነውን ነው የምንገዛው። ከፍ ያለ የመግዛት አቅም ያለን ገንዘብ በእጃችን ቢኖርም እንኳ የምንገዛው በእውቀታችን ልክ ነው። ቤት ቢሆን፣ መኪና ቢሆን፣ ሌላም ነገር ቢሆን ገንዘባችንን እውቀታችንን invest የምናደርገው ለምናውቀው ነገር ነው። ስለዚህ ካወቅነው ዘመንን ማወቅ እንዳለብን ከተገነዘብና ከተማርን በዛ ውስጥም ያሉ የዘመኑን ፊትና ምልክት መለየት ለእኛ አስፈላጊ መሆኑን ከተገነዘብን እንግዲህ ዘመኑን ካወቅን በኋላ ምን ይከተላል ስንል መዋጀት፣ መግዛት ይከተላል ማለት ነው። ለዚህ ነው መጽሐፉ ሲናገር ዘመኑን ዋጁ የሚለው ደግሞ ስንመለከተው ትእዛዛዊ ነው። ትእዛዛዊ ነው። ለምንድን ነው የምንዋጀው ስንል ቀኖቹ ምኖች ናቸውና ይለናል፣ ክፉዎች ናቸውና። እያንዳንዱ ቀን በክፋት የተሞላ ነው። የምንገዛው ከሆነ ቀድመን በጸሎት፣ ቀድመን በእግዚአብሔር እውነት፣ ቀድመን ራሳችንን train በማድረግ፣ ቀድመን በመንፈስ ቅዱስ መግዛት አሰራር የምንቀድመው ከሆነ ግን የቀኑን ክፋት እያስወገድን በቀኑ ላይ መልካምን በማድረግ እንገለጣለን ማለት ነው። እነዚህ ሌላው ዘመኑን ካወቀን በምንዋጅበት ጊዜ ምንድን ነው የመዋጃው አንዱ መንገድ ስንል ጥንቃቄ የተሞላበት የኑሮ ዘይቤ መምራት ነው ማለት ነው። ዘመናችን ምን ያህል እንደሆነ አንድ ቦታ ላይ ምን ይላል መዝሙረኛው? ስንት እንደቀረኝ ንገረኝ ይላል። ዘመኔ ምን ያህል ነው ንገረኝ፣ ስንት ነው የቀረኝ ይላል። እንግዲህ ወገኖች ሆይ የቀረንን ጊዜ በማወቅ ምን ያህል ጊዜ ነው በምድር ላይ የምኖረው? ምንድን ነው ማድረግ የሚጠበቅብኝ? ለምንድን ነው ጌታ ወደዚህ ያመጣኝ ካልን ጥንቃቄ የተሞላበት የኑሮ ዘይቤ መምራት እንዳለብን ይነግረናል። የምንቀልድበት ጊዜ አልተሰጠንም ማለት ነው። መዋጀት አለብን ስንል እያንዳንዱ ሰዓታት፣ እያንዳንዱ ደቂቃዎች፣ እያንዳንዱ ቀናቶች እነዚህ ሁሉ ተገጣጥመው ነው ዘመን የሚባለውን የሚያመጡት። ስለዚህ ሰዓቶቻችንን፣ ቀናቶቻችንን፣ ሳምንቶቻችንን፣ ወራቶቻችንን እነዚህን በአግባብ በጥንቃቄ የምንመራ ከሆነ አምላካችን በእኛ ሊሰራ ያለውን እኛም ደግሞ በልባችን በተቀመጠው በዛ ያለውን achievement እንደሚገባ እንወጣለን ማለት ነው። ይህን አስመልክቶ የኑሮ ዘይቤያችን እንግዲህ ምንን ይፈልጋል ስንል ምሳሌ ላይ ቅድም ለማንሳት ሞክሬያለሁኝ። እግዚአብሔር ጥበብን ይሰጣል ብሎ ይናገራል። ምሳሌ ምዕራፍ 2 ቁጥር 6 ላይ እግዚአብሔር ጥበብን ይሰጣል፣ ጥንቃቄ የተሞላበት አኗኗር። እዚህ ላይ ምንድን ነው የሚለን? እንደ ጥበበኞች እንጂ ጥበብ እንደሌላቸው አትሁኑ ብሎ ይናገራል። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ወደኋላ መለስ ብዬም ሳነበው ምን የሚል ቃል እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። እንግዲህ ወዳጆች ሆይ ዘመኑን ከምንዋጅበት መንገድ አንዱ ምንድን ነው ካልን ጥበብ፣ የጥበብ አኗኗር ነው። እንደ ጠቢባን መኖር ነው። የጠቢባን የአኗኗርን style ወይም የኑሮ ዘይቤ መከተል ነው። ምክንያቱም እግዚአብሔር ጥበብን ይሰጣልና። እንደ ጥበበኞች እንጂ እንደ ምኖች አትኑሩ፣ እንደ ሞኞች አትኑሩ ብሎ ይናገራል። እንግዲህ ጥበብ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሲል foolish ማለት ነው። ጥበብ እንደሌላቸው እንደነሱ አትኑሩ፣ ሰዎችን አትምሰሉ፣ ሌላውን ማህበረሰብ አትምሰሉ፣ ይልቅስ ጠቢባን ሁኑ ብሎ ይነግረናል። እውነተኛ ጥበብ የሚሰጥ ትክክለኛ ጥበብ የሚያድን ጥበብ ያለው አምላካችን እግዚአብሔር ነው። ስለዚህ በክፉ ዘመን የጌታን አደራረግ መከተልን ይጠይቃል። ዘመንን መዋጀት ስንል ጥበበኛ በጥበብ መመላለስ፣ እንደዚሁም ደግሞ የኑሮ ዘይቤያችን በጥንቃቄ የተሞላ። ይህም ብቻ አይደለም፣ በክፉ ዘመን ዘመኑ ክፉ ነው፣ ቀኑ ክፉ ነው ሲል የእነዚያ የክፉ ቀናቶች ግጥምጥምም ነው ዘመን። ከዚህ የተነሳ ክፉውን ዘመን ምን ማድረግ እንችላለን? በኢየሱስ ክርስቶስ ባለን እውቀት ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ሲለን፣ ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። በክፉ ቀን ላይ የእግዚአብሔር ጥበብ ካለን፣ ጠንቃቃ የኑሮ ዘይቤ ካለን፣ በክፉ ቀን ላይ የእግዚአብሔርን ፈቃድ በማድረግ እንገለጣለን ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔርን ፈቃድ በማድረግ የራሳችንን አይደለም፣ የክፉን ቀንም አይደለም፣ የክፉዎችንም ፈቃድ አይደለም፣ የአምላካችንን ፈቃድ እናደርግበታለን። ከዚህም የተነሳ ይህንን እንድንገነዘብ እቅዳችን ቅርታ እንደ እግዚአብሔር ፍቃድ ሲሆን ማለት ነው። ዘመኑን መዋጀት ስንል ያቀድነው እቅድ በአዲሱ ዓመት ልንፈጽም እንደ እግዚአብሔር ፈቃድ ያቀድነው በግላችን፣ በህብረታችን፣ በሀገራችን የታቀዱ እቅዶች ወደ አፈጻጸም የሚመጡት እንደ እግዚአብሔር ፈቃድ ሲሆኑ ነው ማለት ነው ወገኖች ወይ ምክንያቱም ቀኖችን የሚሰጥ ዘመናትን የሚቀይር እሱ ስለሆነ ቀኖቹ መቼም ቢሆን በጎ ቀን የሚባል የለም። መጽሐፍ ነው ያለው። ለቀኑ ክፋቱ ይበቃዋል ብሏል ጌታም ሲያስተምር። ስለዚህ ቀኖቹ በክፋት የተሞሉ መሆናቸውን ካወቅን በእያንዳንዱ ቀን የጌታን ምሪት እንከተላለን፣ በጌታ ፊት እንጸልያለን፣ የቃሉን እውነት እንይዛለን፣ መንፈሳዊ ባህሪያትን እንላበሳለን ማለት ነው። ወደ ጌታ ኢየሱስ ሕይወት ስንመጣ ጌታ ኢየሱስ ጊዜን የመዋጀትን አስፈላጊነት ተናግሯል። በዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ ማንም ሊሰራ የማይችልበት ሰዓት ይመጣናል። አሁን እኔ በዓለም ነው ያለሁት አለ። እኔ የዓለም ብርሃን ስለሆንኩ አሁን መስራት አለብኝ አለ። የሚሰራበትን እና የማይሰራበትን ሰዓት በሚገባ ጠንቅቆ ያውቅ ነበር ጌታ ኢየሱስ። የሚሰራበትን ጊዜ ያውቅ ነበር። በምድር ላይ በአካለ ስጋ እያለ ምን መስራት እንዳለበት፣ ያንን ስራ ደግሞ effectively መጠቀም እንዳለበት በሚገባ አስረድተዋል፣ አሳይተዋልም። እንደዚሁም ጌታ ኢየሱስ ተልእኮውን ለመጠበቅ ትጉ ነበር። በእያንዳንዱ ቀን የተላከበትን mission ይፈጽም ነበር። በእያንዳንዱ ሰዓት አግባብ ያለው ተልእኮ ይፈጽም ነበር። በሉቃስ ወንጌል ምዕራፍ 4 ላይ ያለውን ክፍል ባነብላችሁ በጣም የሚገርም ነገር ነው። የመጣውም ለዚህ እንደሆነ በሚገባ ተናግሯል ማለት ነው። ሉቃስ 4 ላይ እንደዚህ ብሎ ይናገራል። እርሱ ግን ስለዚህ ተልኬያለሁና ለሌሎቹ ከተማዎች ደግሞ የእግዚአብሔር መንግስት ወንጌል እሰብክ ዘንድ ይገባኛል። ሲፈውስ በጊዜው ነው። ወንጌል ሲሰብክ በጊዜው ነው። ሲጠመቅ በጊዜው ነው። ሲሞት ሲነሳ በጊዜው ነው። እያንዳንዱን ነገር በስርዓት ነው የተጠቀመበት። ጊዜን የመጠቀም እንግዲህ መዋጀት ማለት በአግባብ መጠቀም ማለት ነው። መዋጀት ማለት መግዛት ስንል በዛሬ ስላልተመቸኝ፣ ዘመኑ ክፉ ስለሆነ፣ ጊዜው ክፉ ስለሆነ ምን ማድረግ አልችልም እያሉ ማመካኘት ሳይሆን በዚያ በክፉ ዘመን ውስጥ እንደ እግዚአብሔር ፈቃድ እቅዶቻችንን ስንፈጽም ማለት ነው። ያልኳችሁም ለዚህ ነው። እንግዲህ ይህን ከአምላካችን መማር እንችላለን። ኢየሱስ ዘመኑን በመዋጀት ዓለምን ለዘላለም ለውጦታል ማለት ነው። ታውቃላችሁ፣ ይሄ የሚታየውን ዓለም መድኃኒት ዓለም፣ ይህም ብቻ አይደለም፣ ዓመተ ምሕረት፣ እነዚህ ሁሉ ለውጦች፣ የመዳን መንገድ፣ የዘላለም ሕይወት፣ እግዚአብሔር ከሰው ጋር የሚለውን አማኑኤል የሚለውን አስተምህሮ ዘመንን በመዋጀት ያደረገው ነገር ነው ማለት ነው። አምላክ ሰው ሆኖ ወደኛ በመምጣት አድኖናል። ስሙ የተመሰገነ ይሁን፣ ክብር ለሱ ይሁን። እንግዲህ በሌላ አነጋገር ሌላ ቀን ሊኖረን እንደማይችል በማወቅ ጊዜን መዋጀትን መማር አለብን ነው። ሌላ ቀን አደርገዋለሁ፣ ሌላ ቀን ሰራዋለሁ፣ ሌላ ቀን እፈጽመዋለሁ ከሚሉ ከማይጠቅሙ ምክንያቶች መቆጠብ እንዳለብን ለማሳሰብ ነው ማለት ነው። እግዚአብሔር አዲስ ዘመን ሲሰጠን፣ አዲስ ዓመት ሲሰጠን ወገኖቼ ወንጌል እንድንሰብክ፣ እርሱን እንድናመልክ፣ የጌታ ምጽአት እንድንጠብቅበት ይሄ መሆኑን እንድንገነዘብ ያስፈልጋል ያስፈልጋል ያስፈልጋል። በምድር ላይ ለክርስቶስ የተደረገውን ሁሉ ዘላለማዊ ሽልማት እንደሚያመጣ፣ ለክርስቶስ የተደረገው ወይም የምናደርገው ነገር ሁሉ ዘላለማዊ ሽልማት እንደሚያመጣ በማርቆስ ወንጌል ላይ አንድ ክፍል ይናገራል። ማርቆስ 9 ቁጥር 41 ላይ በምድር ላይ የምናደርጋቸው ማናቸውም ነገሮች በሙሉ ሽልማት አላቸው። እነሱን እንድንገነዘብ ላሳስባችሁ እፈልጋለሁ። 41 እንደዚህ ይላል፣ የክርስቶስ ስለሆናችሁ በስሜ ጽዋ ውሃ የሚሰጣችሁ ሁሉ ዋጋው እንዳይጠፋበት እላችኋለሁ ብሎ ይናገራል። ተመልከቱ፣ ስለ ኢየሱስ ስም ድሆችን ብንደግፍ፣ ስለ ኢየሱስ ስም አገልጋዮችን ብንደግፍ፣ ስለ ኢየሱስ ስም ሌሎችን ብናግዝ ዋጋ አለው ማለት ነው። ዋጋ የሚሰጥበት ሽልማት የሚያስገኘውን እንግዲህ በተሰጠን ጊዜ ሽልማት የሚያስገኘውን፣ በተሰጠን ጊዜ እግዚአብሔር የሚከብርበትን፣ በተሰጠን ጊዜ መልካም የሆነውን እንድናደርግ ተጠርተናል። ይህም ብቻ አይደለም፣ ለራስ ወዳድነት ወይም ደግሞ ለስጋዊ ምክንያት የተደረገው ነገር ደግሞ እንደሚቃጠል በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 12 እስከ 15 ያለው ይናገራል። በራስ ወዳድነት የምናደርጋቸው ነገሮች ቢኖሩ፣ ለራሳችን ጥቅም የምናደርጋቸው ነገሮች ቢኖሩ እነዚህ ሁሉ ይቃጠላሉ። እሳቱ በዚያን ጊዜ ያቃጥለዋል ብሎ ይናገራል። አገልግሎታችን ቢሆን፣ መንፈሳዊ ምልልሶቻችን ቢሆን፣ በምናደርጋቸው ነገሮች በሙሉ በእያንዳንዳችን በስራችን በራስ ወዳድነትና በስጋዊነት በግዴለሽነት የምናደርጋቸው ነገሮች በሙሉ እሳትን ይጠራሉ ማለት ነው። ስለዚህ ወዳጆች ሆይ ዘመንን መዋጀት ስንል በተሰጠን ጊዜ ተገቢውን ማድረግና ልክ ያልሆነውን ከህይወታችን ማስወገድ ማለት ነው። እሺ ይሄ ከሆነ ምን እናድርግ የሚለውን ጥቂት ነገሮች ላካፍላችሁ። ምን እናድርግ? እንግዲህ የመጀመሪያው እንድናደርግ የሚገባው ክፉውን በመልካም ማሸነፍ ነው። በዚህ በምንኖርበት በዚህ ዘመን ዘመኑን እየዋጀን በእያንዳንዱ ጊዜ ክፉውን በምን አሸንፉ ይላል? በመልካም አሸንፉ። በጣም የሚገርማችሁ ነገር ሮሜ ምዕራፍ 12 ቁጥር 21 ላይ ያለ ክፍል ነው እና የሚለው የሮሜ መልእክት ስለ ማሸነፍ ነው የሚናገረው። አትሸነፉ ነው point ኡ፣ ያ ነው። አትሸነፉ። ስታሸንፉ ግን በምን አሸንፉ? በመልካም አሸንፉ የሚለው አሸናፊነት የክርስቲያኖች ህይወት ነው። ዘመንን በመዋጀት እንግዲህ ቀኑ ክፉ ነው አለ። ክፉውን በምን እናሸንፈው?
በመልካም እናሸንፈው። ቀኑ ክፉ ነው። ክፉ ሰዎች አሉ። ክፉ ድርጊት አለ። ክፉ ስርዓት አለ። ይህንን ሁሉ ክፉ በምን እናሸንፈው? መልካም በማድረግ፣ መልካምን በመኖር፣ መልካሙን በመምረጥ፣ ትክክል በሆነው ስርዓት ራሳችንን ዲሲፕሊን በማድረግ፣ ራሳችንን በዚያ መልኩ በማሰማራት ክፉን በመልካም እናሸንፍ። ይህም ብቻ አይደለም፣ ጊዜን ለመዋጀት እግዚአብሔር እንዲረዳን በጸሎት እንጠይቀው። ጊዜያችንን ለመዋጀት፣ ቀኖቻችንን ለመዋጀት እግዚአብሔር አምላካችን እንዲረዳን ዘወትር በጸሎት እንጠይቀው። የጸሎት ሰዎች እንሁን ማለት ነው። እግዚአብሔር ሆይ ሰዓታቶቼ በከንቱ እንዲያልቁ አልፈልግም። ጊዜያቶቼ በከንቱ እንዲያልቁ አልፈልግም። አንተ የማትፈቅደውን ማድረግም አልፈልግም። ከዚህም የተነሳ አንተ እርዳን እርዳኝ እና እርዳን ብለን በፊቱ ልንጸልይ እንደሚገባ አሳስባችኋለሁ። ምን እናድርግ ስንል ይህም ብቻ አይደለም፣ በዘመናችን ወንጌልን እንስበክ ነው። ምን እናድርግ ስንል ወንጌልን እንስበክ። ጌታ ኢየሱስም በጊዜው ይፈውስ ነበር፣ ድሆችን ይደግፍ ነበር። ይህም ብቻ አይደለም ወዳጆቼ፣ ወንጌል ይሰብክ ነበር። ለሌሎች ከተሞች ደግሞ ወንጌል ሊሰብክ ይገባኛል። ከ limitation፣ ከገደብ፣ ከአንድ አካባቢ ሲወጣ እናያለን። የት ትሄዳለህ? አይሆንም የሚል ስርዓት ነበረ። እሱ ግን ምን አለ? ለሌሎችም ወንጌል ልሰብክ ይገባኛል። ሃሌሉያ! ወንጌልን በመስበክ ክፉ ነው አይደለ? ቀኑ ዘመኑ ክፉ ነው አይደለ? ወንጌላችንን በመስበክ በቅድስና እግዚአብሔርን በመምሰል እውነተኛውን የክርስቶስን ባህሪ በመላበስ እንመላለስ። ይህም ብቻ አይደለም፣ በተሰጠን ጸጋ በቤተ ክርስቲያን እናገልግል። በተሰጠን ጸጋ ምን እናድርግ ስለሆነ በቤተ ክርስቲያናችን እናገልግል። የትኛውም አይነት አካባቢ፣ የትኛውም አይነት ዓለም፣ የትኛውም አይነት ሀገር ብንሆን በተሰጠን ጸጋ በቤተ ክርስቲያን ማገልገል አስፈላጊ ነው። በጣም ብዙ ሰዎች በቤተ ክርስቲያን ውስጥ የሚደረጉ ነገሮችን መተቸት ይቀናቸዋል። ቀርበው ግን አንድ ነገር ማድረግ አይችሉም። ወገኖች ወይ በቤተ ክርስቲያን ውስጥ የሚደረገውን ከመተቸት ይልቅ ቀርቦ ማገልገል፣ ቀርቦ ማቃናት፣ ቀርቦ አብሮ መስራት ይሄ ክርስቲያናዊነት ነው። ይሄ የደቀ መዝሙር ሕይወትም ነው ማለት ነው። ሌላው ምድራዊ ሕይወታችንን ምን እንደሚመስል በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 በያዕቆብ 4:14 ላይ እንደ እንፋሎት እንደሆነ ይነግረናል። እንደ ያዕቆብ ላይ ምን ይላል? ስለ እግዚአብሔር ፍቃድ ይናገራል። ሕይወታችሁ ምንድን ነው? አሁን ታይቶ እንደሚረግፍ እንደ ጤዛ አይደለምን? እንደ እንፋሎት አይደለምን? ብሎ ይናገራል። ስለዚህ ሕይወታችን ከእግዚአብሔር የተሰጠን ነው ብያችኋለሁ። እያንዳንዱ ተለክቶ ነው የተሰጠን። ምን ያህል ዘመን እንደምንኖር we don't know። ስለዚህ ለዛም ነው እግዚአብሔር ብርሃን እንዲያበራልን ለማወቅ access ስላለን እግዚአብሔር እንዲገልጥልን ምን እንዳደርግ ትወዳለህ ብለን ልንጠይቀው ይገባናል። እና ምድራዊ ሕይወታችን በጣም ትንሽ በመሆኑ ጥቂትም በመሆኑ በዚህ በጥቂቱ ትልቁን ነገር እንድናደርግበት እግዚአብሔር የሚከብርበትን እንድናደርግበት አሳስባችኋለሁ ማለት ነው። ክብር ላዳነን ለአምላካችን ለእግዚአብሔር ክብር ይሁን። እግዚአብሔር አምላካችን የተመሰገነ።